የሀገርን ሰንደቅ ዓላማ በዓለም መድረክ ከፍ አድርጎ ማውለብለብ ስለ ሀገሩ መልካም ከሚያስብ ሰው የሚጠበቅ ተግባር ቢሆንም በስፖርተኛ ሲሆን ደግሞ ስሜቱ የተለየ መሆኑን ደጋግመን አይተናል። ከተለያዩ የዓለም ሀገራት የተውጣጡ በመቶዎች የሚቆጠሩ የሰላም ጦረኞች በአንድ የፍልሚያ ሜዳ በሚያደርጉት እልህ አስጨራሽ ፉክክር ወድቆ በመነሳት ከራስ ሕመም የሀገርና ሕዝብን አደራ በማስቀደም ማሸነፍንም በጽናት ተመልክተናል። የዓለምን ሕዝብና መንግስት ማስተሳሰሩን ነጋሪ በማይሻው ስፖርት የስፖርተኞች ድንገተኛ ጉዳት ግን ተጠባቂውን ውድድር ከግምት በታች ከማድረጉ በተጨማሪ ስፖርተኞችን ከሙያ ውጭ እያደረገ ይገኛል። ውድ ተመልካቾች፣ በዛሬው ጥንቅር ዓለም ላይ ያለ ልዩነት ስለሚወደደው ስፖርት ላውራችሁ አይደለም። በቦክስ ስፖርት ትልቅ ህልም ስላላት ኢትዮጵያዊቷ ተስፈኛ ምክትል ሳጅን ቤተልሔም ገዛኸኝ እንጂ። የአሁኗ የአዲስ አበባ ፖሊስ ክለብ አባል የሆነችው ምክትል ሳጅን ቤተልሔም ገዛኸኝ የቦክስ ስፖርትን በጉለሌ ክፍለ ከተማ እንደጀመረች ያጫውታናለች። ይህች ወጣትና ባለተሰጥኦ ቡጢኛ በአጭር ጊዜ የቦክስ ስፖርት ቆይታዋ ኢትዮጵያን በተለያዩ ውድድሮች ወክላ ተወዳድራለች። በየውድድሮቹ ከተሳትፎ ያለፈ ታሪክ ያላት ምክትል ሳጅን ቤተልሔም በቅርቡ ጋና ላይ በተደረገ የመላ አፍሪካ ጨዋታዎች የወርቅና ብር ሜዳሊያዎችን ለሀገሯ ኢትዮጵያ አስገኝታለች። እድሉ ገጥሟቸው በውድድር ስፍራ ተገኝተው ሪንግ ውስጥ ስትቧቀስ የተመለከቷ ብቻ ሳይሆኑ በቴሌቪዥን መስኮት ያዩት ሳይቀሩ ስለ ቡጢኛዋ የወደፊት ታላቅነት ለመናገር ጊዜ አልወሰደባቸውም። ኢትዮጵያን በኦሎምፒክ ውድድሮች የመወከል ህልም ያላት ቦክሰኛዋ ጉዳት ህልሟን ለማደናቀፍ ከፊት መቆሙን ትናገራለች።
ሁለቱም እጄ ነው ጉዳት የገጠመው። ይሄኛው እጄ ምንድነው አጥንቴ እንደተሸራረፈ ነው የተነገረኝ። ይሄኛውም ደግሞ ያው ከዚህ ይሄኛው ነው ቅድሚያ፣ ይሄ ረጅም ጊዜ ሆኖታል ማለት እንትን ጉዳ ግን more ደግሞ ጋና ላይ ስጫወት ነው ጉዳቱ የበለጠው ማለት ነው። ይሄ ደግሞ ሳውዝ አፍሪካ ስጫወት ነው። ይሄ ሁለቴ ነው የወለቀብኝ። ግን ዞሮ ዞሮ ሁለቱም ጉዳቶች ከባድ እንደሆኑ ነው የተነገረኝ። ሕክምናውም surgery እንደሚያስፈልገውና ብሩ ደግሞ በጣም ከአቅሜ በላይ የሆነ ብር ነው የተጠየቅኩት። በዚህ ሰዓት ያው ምንም አይነት እንቅስቃሴ እያደረግኩ አይደለም። ያው movement ስላለው ከእጄ ጋር እንቅስቃሴ ገድቦኛል።
በወጣቷ ቦክሰኛ ጉዳት ማዘኑን የሚገልጸው የኢትዮጵያ ብሔራዊ ቦክስ ቡድንና የአዲስ አበባ ፖሊስ ቦክስ ክለብ አሰልጣኝ ዋና ኢንስፔክተር ቴዎድሮስ ጥላሁን የቦክሰኛዋ ጉዳት በሚመለከታቸው አካላት ትኩረት መነፈጉ ደግሞ እንዳስገረመው ይናገራል።
እቺ ልጅ አሁን ታማ ይኸው አይታታል፣ ቁጭ ብላ እያየች መስራት እየፈለገች አናሰራትም። እጇ ተሰብሯል፣ ሁለቱም እጇ። ዶክተር እንደውም አሪፍ ዶክተር ለአንድ እጇ የተጠየቀችው 150 ሺህ ብር ነው። ለሁለቱ ደግሞ እዚህ ጋርና እዚህ ጋር ነው የሰበረው። ለአንደኛው ወደ 300 ምናምን ሺህ ብር ነው የጠየቃት። እቺ ልጅ ወታደር ነች። ምንም ነገር የምታገኘው ለሀገሯ ነው መስዋዕትነት የከፈለችው። ጋና ላይ ታለ አቋርጣ ልትወጣ ነበር። እኔ ነኝ ጨርሽ ብያት አገሯን እንድትወድ ጨርሽ ከተባለ ኃላፊ የሚሰጣቸውን ነገር ጨርሰ ወጥታ ለሀገሯ ሜዳሊያ አምጥታት ማንም ዞር ብሎ ያያት የለም። ማንም ማለት ነው። ይኸው እስካሁን ሳትታከም ነው ያለችው። ለመስራት እየፈለገች ኦሎምፒክ ታልፋለች ብለን የምናስባት ልጅ ነበረች። ብዙ ሀገሮችን አሸንፋ ነው እዚያ የደረሰችው። እና ይሄ ነገር ደግሞ መንግስትም የሚመለከተው አካል ይሄን ገብቶ ለሀገሯ ነው ይሄን ነገር የመጣችው እና ይሄ ነገር ትኩረት ቢሰጠው።
ሰው ለሀገሩ ባበረከተው መልካም ነገር ልክ ሊከበር ይገባዋል የሚለው የአዲስ አበባ ፖሊስ ቦክስ ክለብ ተጫዋች የሆነው ዋና ሳጅን መስፍን ብሩ በበኩሉ ቦክሰኛዋ ከጉዳቷ ድና ወደ ስፖርቱ እንድትመለስ የሚመለከተው ሁሉ ርብርብ እንዲያደርግ ጥሪ አቅርቧል።
ሁለቱም እጇ በጣም ተጎድቷል። ስለዛ በጣም ትልቅ ሕክምና ያስፈልጋታል። እስከ 300 ሺህ ብር የተጠየቀችው በአንዱ ብቻ፣ በአንዱም እንደዛ ነው። ስለዛ እቺ ለሀገር የለፋችን ልጅ በአበባ ጉንጉን ብቻ ሸልሞ መላክ እንደኔ በግልም በጣም ትንሽ ማዝንበት ጉዳይ ነው። ስለዛ እንደምንም ተሯሩጠው ይሄንን ነገር መፍትሄ ቢሰጡልኝ።
ለቦክስ ስፖርት እድገት እየተሰጠ ያለው ትኩረት መሻሻል ቢያሳይም አሁንም አነስተኛ መሆኑን የምታነሳው ምክትል ሳጅን ቤተልሔም ገዛኸኝ የቦክስ ስፖርት በኢትዮጵያ እንዲያድግ ከተፈለገ ይሄኛው አስፈላጊ ነው ትላለች።
ስፖርቱ ላይ መቀጠል የምትችለው ምንድነው? ከምታመጣው ውጤት ጋር የሆነ ነገር ሲደረግልህ ነው። ልክ ስትበረታታ ጎበዝ ምናምን ስትባል ነው። ግን እኛ መጣን፣ ኤርፖርት አበባ ጉንጉን ተደረገልን። ከዛ ወደ ቤታችን የተበታተነ ሁላችንም even ምንም አይነት ነገር የለም። ግን ነገስ ከታች የሚመጣው ተተኪ አሉ፣ እዚህ ብዙ አሉ፣ ፕሮጀክት ላይ እየሰሩ ያሉ ልጆች። እኛ በአንደበታችን ነው በርቱ አይዟችሁ እያልናቸው ያለው፣ ግን ምንም እየተሰራ አይደለም። እኔ አሁን እዚህ ጋር ያንን ሜዳሊያ አምጥቼ ምንም ቤቲ ምንም ካልተደረገላት እኔ ምንድን ነው? እዛ ጋር እከሌ የሆነ ነገር ካልተደረገለት እኔ ምንድን ነው? እኔ እኮ እዛ ጋር ልክ የሆነ ነገር ሲደረግልኝ more strong ነው እየሆንኩ የምሄደው። ምክንያቱም እዚህ ቦክስ ውስጥ ስትሰራ ብዙ lose የምታደርጋቸው ነገሮች አሉ። አቅም አለ፣ ጉልበት አለ። ግን አቅም እስካለ ድረስ ነው የምትሰራው።
አቅም እስካለ ድረስ ነው ስፖርትን መስራት የምትችለው። ግን አቅም እስካለኝ ድረስ ውጤቴን እያስጠበቅኩ ሲሄድ የሆነ ማበረታቻ ሲደረግልኝ ምንድን ነው የማደርገው? ኢኮኖሚን ብዙ ነገሮችን እያሳደግኩ ነው የምሄደው። ግን ያንን ነገር የማስደርግበት ምንም አይነት ነገር የለም። So ከታች የሚመጣው ሰውስ፣ ከታች የሚመጡ ታዳጊዎችስ ለእነሱ ምንም አይነት ነገር የለም። ምንም ብለን መመለስ አንችልም። ስለዚህ more ለነዛ ቢታሰብ ማለት ነው፣ ለሚመጡ ታዳጊዎች ቢታሰብ።
እስካሁን ባስመዘገበችው ውጤት መደሰቷን የምትገልጸው ምክትል ሳጅን ቤተልሔም ገዛኸኝ በምትወደው የቦክስ ስፖርት ትልቅ ቦታ የመድረስ ውጥን እንዳላት ገልጻለች።
ሰው ያው የልፋቱን ያገኛል። የልፋቴን አግኝቻለሁ። More ደግሞ ከዚህ በላይ ደግሞ እንደሚጠበቅብኝ አውቃለሁ። ያንንም ነገር ደግሞ ለማሳካት ከጉዳቴ በኋላ፣ ከእረፍት በኋላ አገግሜ ያንን የማስበውን ከድሮም ይዤ የመጣሁትን፣ ገና ቦክስን ስጀምር ምንድን ነው አላማሽ ስባል የተናገርኩት ነገር ነበረ። ኦሎምፒክ qualify ማድረግ ነው። ከሕክምና በኋላ ደግሞ ያንን ነገር ማስቀጠል ነው ትልቁ target ኤ ማለት ነው።
ተስፈኛዋ ቦክሰኛ ከገጠማት ጉዳት ድና ወደ ስፖርቱ እንድትመለስ የአዲስ አበባ ከተማን ጨምሮ የኢትዮጵያ ቦክስ ፌዴሬሽን አስፈላጊውን ድጋፍ እንደሚያደርጉም ነግረውናል።